ለላ ለላ ስንዴ ለላ እኔ ላንቺ ፍቅር አጣሁ መላ ስንዴ ለላ ለላ እያመነሽ እያመነሽ ልቤ ነይ ዞሜ ነይ ዞሜ ነይ ዞሜ ህም ህም ነይ ዞም አለም አለም ነይ ዞም አለም አለም ህም ህም ነይ ዞም አለም አለም ያፋፍ ላይ ዲድሁ ህም ህም ነይ ዞም አለም አለም ነፋሴ መለሳት ህም ህም ነይ ዞም አለም አለም የዱላ ውላፈ ህም ህም ነይ ዞም አለም አለም ይፋጃል።
ልኝ እንዴት ናችሁ? ውድ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬ በጣም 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 ደስ በሚል ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ሁሌም የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ ቤተሰብ ሆኑ። ነባሮችም ደግሞ share አድርጉልኝ። ዛሬ ይዤላችሁ የመጣው እንግዲህ ድምፃዊ ወይም ደግሞ በጣም ታዋቂና ተወዳጅ የሆነው ድምፃዊ መብሬ መንግስቴ ሰሞኑን በተደረገው interview ላይ በጣም የሚገርም interview ማለት ነው። በእኔ በራሴ ሕይወት የደረሰውን እሱ ገጠመኝ ነው ብሎ ሲናገረው በጣም ገረመኝና ዛሬ እኔም የኔን ገጠሞችን ልነግራችሁ የመጣሁት ማለት ነው። የእሱ ገጠመኝ ምንድን ነው? የእኔስ ገጠመኝ ምንድን ነው? ማንኛውም ሰው በህይወት ውጣ ውረድ ላይ የትኛውም አርቲስት የሚሆን እኛም ስደተኞች የትኛውም ላይ ቢሆን የተለያዩ ገጠሞች ይገጥሙናል እና ማለት ነው። እኔም በጣም የማልረሳው ገጠመኝ አለኝ እና እስከ ዛሬ ለማንም ያልተናገርሁት ነበረ ማለት ነው። ምክንያቱም ማለት ብዙ ያለፈ ፈተና አለ እና ያንን ደግሞ እየተመለስ ስናስታውሰው ያው በእርግጥ ከልባችን የሚጠፋ ነገር ባይሆንም ግን በቃ እንዳልሆነ አድርጌ ለማሳለፍ የምሞክረው ነገር ነበረ ማለት ነው። እና ዛሬ እሱ እንግዲህ ታዋቂ ነው፣ በጣም ብዙ ሰው ነው የሚያየው ቪዲዮውን እና እሱ ሲናገረው እንዴ የእሱና የኔ በጣም ተመሳሳይ ነው እና እኔ ስለምን የማልነግራቸው ብዬ ልነግራችሁ መጥቻለሁኝ ማለት ነው። እናንተ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
ተነስቼ ኒጀሪያ ወርጃለሁ በእግሬ። ጠዋት ወደ 4 ሰዓት አካባቢ ተነስቼ 5 ሰዓት አካባቢ ነው የገባሁት በእግሬ። በጣም ሩቅ ነው ብታዩ እና 50 ሳንቲም ነበር እንደዚህ ጠረግ ጠረግ አድርገን ተኝተን ጠዋት ተነስቼ ከፊቼ መኪና ሲመጣ በጠዋት ተነስቼ ደራ ሄጃለሁ። ዳግመኛ ዘፈን የሚባል በቃ ታሁን በኋላ አልሄድም፣ የምን አባቱ ዘፈን ነው ብዬ ትቼው ነበር። ያው የክፍለ ሀገር ነገር አንዳንዴ ደግሞ ጎርበጥ ሲያደርግ ቤተሰብ ተነስቼ ብድግ አልኩኝና መጣሁኝ፣ ሰራሁኝ። የአንድ ገጠመኝ አለኝ። ሌላ ገጠመኝም አለኝ። ያው ከክፍለ ሀገር ስትመጣ ብዙ ነገር አታውቅም። ገባህ? እኔ ዱለት በላሁና የሰኔ ጾም ነው በልቼ ጠዋት መቶ ነው አንዱ አስምሮ በላይ ይባላል። ያው ነፍሱን ይማር አሁን ሙቷል። እና በዚህ በባዶ ወደ እያዘፈነ ለምንድን ነው ምናምን ነገር አለና ዱለት ያበላኛል። እና መቼም እጥፍ አድርጌ ነው የበላኋት፣ አልጠገብኩም። እዛ በላሁኝ። ከሰዓት የሌላ ሰው choir ነበር። ምጾሙ ለብቻ ሆኑ የፍስክ የምትበሉ ለብቻ ምናምን ሲሉ አይ እኔ ጾም አለሁ አልኩኝ። ምክንያቱም አላቅም ዱለቱን ዱለት ዱለት ይሄ ምናምን ምናምን የት አውቀዋለሁ። በቃ በጣም በሚገርም ሁኔታ ጣፍጣኝ ነው የበላኋት። እኔ ጾማለሁ ብዬ ግግም አልኩኝ። በጣም ሳቀና ሰውየው ና ጠዋት እኮ ዱለት በልተሃል አለኝ። ምንድነው ዱለት አልኩኝ። አይ ዱለት ስጋ ነው ነው። እሺ በቃ አፈርኩና ተነሱ ጋር ሁኜ በላሁኝ።
ተመሳሳይ ገጠመኝ አለኝና ለተመልካቾች ልጋብዛቸው ማለት ነው። ውድ ተመልካቾች፣ የኔ ገጠመኝ ደግሞ እንግዲህ ከድምፃዊ እና አርቲስት መብሬ ጋር ተመሳሳዩ ገጠመኝ እኔ ምንድነው የሚለውን ላጫወታችሁ ፈለኩኝ። በዚህ አጋጣሚ የኔ ገጠመኝ ምንድነው? መጀመሪያ ወደ ስደት በምመጣበት ጊዜ በረራሽ ነገ ነው ስባል በጣም ተጨነቁኝ። ከቤተሰቦች እንደምለይ፣ የማላውቀው ሀገር፣ ቋንቋውንም በቃ ሰዎችን የማላውቃቸው ሀገር ስመጣ ደግሞ በጣም ሙቀት ነው አረብ ሀገር ምናምን ሲባል እሰማለሁኝ እና በቃ መጀመሪያ ገና ፓስፖርቱን ሳወጣ ምናምን ወደ በቃ ውጭ ሀገር ሊሄድ ነው፣ አረብ ሀገር ሊሄድ ነው እያልኩኝ በጣም ደስታ ነበረብኝ። ግን ፓስፖርቱን አውጥቼ ምናምን medical ሁሉ ወስጄ ቪዛ መጥቶልኝ ግን በረራሽ ነገ ነው ስባል የሆነ ውስጥ የተረበሸ። ምክንያቱም በቃ ቤተሰቦቼ ይናፍቁኛል፣ እንደገና እዛ ሀገር ደግሞ ምግብ እንጀራም የለም አሉ በሚል በቃ የሆነ አገሬን ትቼ ምናምን ትምህርቴን ትቼ ብቻ ብዙ ሀሳብ አለና በጣም ተጨናነኩ። ምግብ ራሱ ልበላ አልቻልኩኝም ማለት ነው። ከዛ ያው በጣም በጭንቀት ዋልኩኝ አዳርኩኝ። ያው በማግስቱ ያው የበረራ ሰዓት ደረሰና ያው ቤተሰብም ቦሌ ድረስ ሂደው ሸኝተው ምናምን በጣም እርቦኛል፣ ግን ስለተጨነኩ ምግብ ራሱ አልበላሁኝም። ቤተሰብም ብይ ቢሉኝ ራሱ እምቢ አልኳቸው። ከዛ መጥቼ ማለት ነው ቦሌ ውስጥ ገብቼ ከዛ plane ውስጥ እንትን ተባለ ማለት ነው ምግብ ተሰጠን።
ከዛ ምግብ ስንሰጥ እንደዚህ በትንንሽ እንደዚህ የታሸገ ነገር ነው። ከዛ ሁሉንም እየከፈትኩ አየሁት ምግቡን ማለት ነው። እየከፈትኩ ሳየው እኔ እንደውም እንጀራም ያለ መስሎኝ ነበረ። ምክንያቱም ይሄ የኢትዮጵያ አየር መንገድ ስለሆነ ያን የኢትዮጵያ እንጀራ አለ ብዬ ነው ያሰብኩትኝ plane ውስጥ ማለት ነው። ከዛ እየከፈትኩ ሳየው ሳየው እንጀራ የለም። ከዛ የሆነ ትንሽዬ ሩዝ፣ ዳቦ፣ ኬክ እንደገና ደግሞ የተጠበሰ አሳ አለ ማለት ነው። እና እኔ አገር ቤት ከነበርኩኝ አሳ አልበላም፣ አልወድም፣ በጣም ነው የምጠላ ማለት ነው። በቃ ከሸተተኝ ራሱ ሌላ ምግብ ራሱ አልበላም፣ ይዘጋኛል ማለት ነው። እና የዛን ቀን ግን ሩዙን ሳየው ነጭ ብቻ ነው። እንዲህ እንዴት ነው ነጭ ብቻውን ይሄ ሩዝ አልበላም አልኩኝ። ዳቦውን ሳየው ደግሞ በጣም እንደዚህ ልትልትልት ያለ ነው በጣም ማለት ነው። ከዛ ዳቦውንም አልበላም አልኩኝ። ከዛ እንትን አሳውን በላሁኝ ማለት ነው። አሳውን ደግሞ አሳ እንደሆነ አላወኩኝም ነበረ። ከዛ አሳውን በላሁኝና ሌላውን ቁጭ አደረኩኝ ማለት ነው። ከዛ አጠገቤ ያለችዋ ጓደኛዬ ደግሞ እንትን አለች። አሳውን እሷ አልፈለገችም፣ ሩዙ ግን ፈለገች። የእሷን በላች። ትንሽዬ ናት ሩዟ፣ እንደዚህ በትንሽዬ የታሸገ ነው እና እሷ ሩዙን በላችና አሳውን አልወድም አለች ማለት ነው። ከዛ እኔ ሩዙን አሳውን ብቻ በልቼ ቁጭ ሳረግ ሩዙን አበይም እንዲህ አለችኝ። አረ እኔ ይህን ነጭ ሩዝ እንዴት ነው የምበላው ብቻውን አልበላም አልኳትኝ። እንግዳውስ አንቺ አሳ ስለበላሽ እኔ ደግሞ አሳ ስለማልፈልግ አንቺ አሳውን ብዬ ሩዙን ደግሞ እኔ ልብላ አንቺንም አለችኝ። ከዛ አረ እኔም እኮ አሳ አልበላም አልኳትኝ። ለካ እኔ የበላኋት መጀመሪያ ያቺ የታሸገችው አሳ ነው ነሩ። እኔ ግን እርቦኛልም ስበለውም ደግሞ ጣፈጠኝ። ከዛ በላሁት ማለት ነው። ከዛ አይ እኔም እኮ አሳ አልበላም አልኳትኝ። እንዴ እሱ የበላሽ እኮ አሳ ነው አለችኝ። እንዴ ከዛ ምን ልበላት? እንዴ እኔ እኮ የበላሁት እኮ ይሄንን ነው አልኳት። እኮ ይሄና ይሄ እኮ ተመሳሳይ ነው አለችኝ። የበላሁበትን እቃውን አሳየኋትኝና ማለት ነው። እኔ እኮ የበላሁት ይሄንን ነው በዚህ የነበረው ነው አልኩና አሳየኋት። እኮ የኔም እኮ እንዳንቺ አይነት ነው የተሰጠውኝ። ይሄው ይሄ አሳ ነው፣ አንቺም አሳውን በላሽ፣ ሩዙን ነው አልፈልግም ያልሽ፣ ሩዙን እኔ ልብላ፣ አሳውን ደግሞ እኔ ስለማልፈልግ አንቺ ከወደድሽው ብይ አለችኝ። አይ እኔ አሳ አልበላም ስላት አሳውን እኮ ነው የበላሽው አለችኝ። ከዛ ምን ልበል? ከዛ ሳይ የእሷን ይኸው ይኸው አሳ ነው እያለች እንደዚህ ስታሳየኝ በቃ በልቼዋለሁ፣ ምን ላድርግ? ከዛ እኔ እኮ አላወቅኩትም ነበር። ደግሞ አሰራሩ ተቀየረ። እንደዚህ በትንሽዬ ነገር ታሽጎ በድቃቁ እንደዚህ ድቅቅ ብሎ ተከትፎ ምናምን ነው ተጠብሶ የመጣ ማለት ነው። እና አላወቅኩትም ነበረ ማለት ነው። ከዛ ከበላሁ በኋላ አሳ እኮ ነው የበላሽ ስትለኝ ምን ልበላት እኔ? ከዛ በቃ ይሁን ግን ይጣፍጣል እኮ አልኳትኝ እና ከዛ ሳስበው ደግሞ እንደበላሁትም ሳስበው እየጣፈጠኝ ግን በፊት እንደማልወድ የነበረው እንትን ፍላጎት ነው የእንትን ያለብኝና አይ በቃ አልበላም፣ አንቺ ከፈለግሽ ሩዝን የኔን እንኪ ብዬ እኔ ስለማልበላው አልኳትና እሷ ሩዝን ሰጠዋት። የእሷንም የኔንም በጣም ትንሽ ትንሽ ናት፣ ግን በትንሽ እቃ የታሸገ ነው በላች። ከዛ የኔ ገጠመኝ ይሄ ነው ማለት ነው። እና አሁንም አርቲስት መብሬ መጀመሪያ ወደ ከተማ ስመጣ እንደዚህ ምግብ ቤት ዱለት ተጋብሼ ከዛ ያልበላው የእውነት በጣም ነው ከኔ ገጠመኝ ጋር የተመሳሰለ ማለት ነው። እሱም ዱለት መሆኑን አላወቀም ነበረ፣ እኔም ደግሞ አሳ መሆኑን አላወቅኩም ማለት ነው። ከበላም በኋላ ነው አንተ ዱለት በላህ የተባለ ድምፃዊ መብሬም፣ እኔም ደግሞ አንቺ አሳ በላሽ የተባልኩኝ ከበላም በኋላ ነው ማለት ነው። እና ይህ ገጠመኝ ነው በጣም ሲያስቀኝ የሰነበት ማለት ነው። ቪዲዮ እንደመስራት ራሱ አልተመቸኝም ነበረ እና በጣም ሲያስቀኝና እኔም ደግሞ ቪዲዮ ሰርቼበት እዚህ ለእናንተ እስከምነግራችሁ በጣም ነበር የቸኮልኩኝ እና የኔ ገጠመኝ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። ቪዲዮን ግን share አድርጉልኝ። ለዚህ ቻናልም አዲስ የሆናችሁ subscribe አድርጉኝ ማለት ነው። Like፣ share ማድረጋችሁን አትርሱ። ሀሳባችሁንና አስተያየታችሁን ደግሞ በ comment አሳውቁኝ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።